ይቸግራታል፣ እንግሊዘኛ ይቸግራታል።
መልካም፣ እንግዲህ ስለ ቁርባን አወራን፣ ጾም አወራን፣ ስለ መልከ ጼዴቅ አወራን፣ ብዙ ነገር አውርተናል።
ከዛ ሄድ ፈትፈቱ።
እኔም ብዙ ሰዓት ተቀምጫለሁ በእውነት።
ግጥም አድርገው።
ዘማርያም እስቲ ቆይ አሁን ያለ ዘማርያም ስንት follower ነው ያላችሁ? 10,000 አታፍሩ? እዚህ ያላችሁ 500 ሰዎች አታፍሩ? 10,000 ብቻ ይኖራችኋል። 10,000 follower የሰማንን በልቦናችን ያሳድርብን። መጀመሪያ እንዳይጠፋባችሁ ደግሞ comment ላይ ያላችሁ እንዴት ነበረ ትምህርቱ? ጥሩ ነው፣ ብዙ ጥቅም አገኛችሁበት? Comment ላይ ያላችሁ መልሱልን። Guest ላይ ያላችሁም ተማራችሁበት፣ ምን አገኛችሁበት የሚለውን በየተራ እድል ልስጣችሁ። ከሄኖክ ልጀምር። መምህር ሄኖክን profile ያደረጋችሁ።
እሺ ዲያቆን፣ በመጀመሪያ ቃለ ሕይወትን ያሰማልን። ለእርሶም ለመምህር ለዲያቆን ዘማርያም በጣም ብዙ ነገር ተምረናል፣ እናመሰግናለን። ጥያቄም የለኝም።
እሺ፣ እግዚአብሔር ይስጥልን። ሀይሚዬ እንዴት ነሽ? ምን ተማርሽ? ጥሩ ነገር አገኘሽበት ወይ?
እሺ ዲያቆንዬ ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያዋርስልን። ለዲያቆን ዘማርያምም ጥሩ አሪፍ ትምህርት አግኝቼበታለሁ። እኔ እንደውም ክለሳ ነው እና በጣም አሪፍ ነው፣ ደስ ይላል። ይቀጥል፣ እግዚአብሔር ይስጥልን።
እሺ አሜን። እሺ እናት ኢትዮጵያ፣ እና ኢትዮጵያ፣ ምክንያቱም ላይ check ማድረግ አለብን መማራችሁ ጠቀሜታ እንዳገኛችሁ ዝም ብሎ በከንቱ እንዳይሆን ጊዜያችን። እና ኢትዮጵያ እሺ ትንሿ።
እግዚአብሔር ይስጥልኝ መምህሮቼ። እኔ ምንም ጥያቄ የለኝም። ብዙ ተምሬያለሁ። ጥቅሶችንም ይዣለሁ። አመሰግናለሁ።
እሺ መልካም። ወለተ ትንሳኤ።
እሺ መምህር ቃለ ሕይወት ያሰማልን። ያው እኔ ብዙ ነገር ተምሬያለሁ። አንደኛ የተማርኩትኝ ቤተክርስቲያናችን ከመጽሐፍ ቅዱሳዊ ሁሉ ነገር እንደሆነ ነው የወሰድኩትኝ ማለት ነው እና ብዙ አግኝቼበታለሁ።
እሺ እግዚአብሔር ይስጥልን። ጸድዬ።
ቃለ ሕይወት ያሰማልን ዲያቆን፣ በጣም ተምረንበታል። በተለይ ፕሮቴስታንቶች አንድ ሰሞን ዘመቻ አድርገውብኝ ነበር ከ Only Jesus ጋር፣ እኛ በስላሴ ቢያንስ አንድ ነን፣ እኛ እንሻልሻለን ሲሉ ነበር። እና እኔ በእርግጥ ከማንም ጋር ህብረት የለኝም፣ ግን ዛሬ ይበልጥ በስላሴም በምንም ነገር አንድ እንዳልሆንን ነው የተረዳሁት። እና ቃለ ሕይወት ያሰማልን። በጣም አመሰግናለሁ። ዲያቆን ዘማርያምንም እግዚአብሔር ይስጥልን።
እሺ ጸድዬ፣ እንደዚህ ያን ነገር መበርታት አለባት። ትምህርት ቁጭ ብለን ብንማር ጥሩ ነው አይደል? ይሻላል።
በጣም በጣም በጣም።
እሱ መማራችንን ጊዜ እያባከነብን ያለው የክርክሩ ነው እና ብዙ ፍሬ የምናፈራው እንደዚህ ሲሆን ነው። እና ጥሩ መልካም። እሺ።
ይሄ ዋናው ትምህርት ነው ዲያቆንዬ። ተጀመረ ተጀመረ እንጀምረዋለን ያልከው።
እንዲህ ቀስ እያልን ጀመርን ማለት ነው።
እሺ።
ቀስ እያልን ጀመርን ማለት እችን ካላመሰገንሽማ በትንሽ አመስግኝ።
አይ topic ኡ መጽሐፉን ያው እያስላክን ነው፣ እየጠበቅን ነው እና Topic ኡ ከመጽሐፉ ጋር ነው ስላልከኝ እሱን እየጠበቅኩ ነው።
ጎበዝ። አዎ፣ አይ ድንገት ነው የገባሁት ዛሬ፣ ድንገት ነው የሚሆነው እና ለዛ ነው።
እሺ።
መምህር፣ አንዴ በዚህ አጋጣሚ አንድ ነገር ልናገር ከፈቀደ።
እሺ። እሺ።
መምህር ዘማርያም ቤታቸውን ከፍተው እያስተማሩ ነው እና የመጽሐፍ ቅዱስ ጥናት ተከታታይ ትምህርት አለ። መማር የሚፈልጉ እዚህ ውስጥም ካላችሁ በዚሁ ቲክቶክ ላይ እያስተማሩ ነው። እሳቸው ሲገቡ follow ስታደርጉ notification ይመጣልና ተማሩ። እስከ ዛሬ የሚያመለጣችሁ ክፍሎች አሉና የቴሌግራም group ተከፍቷል። እዛ ላይ እየገባችሁ ያመለጣችሁንም ብትማሩ ይጠቅማችኋል ለማለት ነው። እሳቸውንም follow አድርጓቸውና ሲገቡ በደንብ ትማራላችሁ። በጣም ያስተምራል። እስከ ዛሬ የሚያመለጣችሁ ትምህርት በጣም ጠቃሚ ነውና ይህን ለማስተላለፍ ነው።
Okay እሺ። አሁን ትልቁ የምናደርገው ነገር ይሄ ነው። እሱ ምንድን ነው? Challenge እንጀምራለን። Challenge የምመሰላችሁ እያንዳንዳችሁ follow እናደርጋለን። ሁሉም ሰው ይሰራል ማለት አሁን ለምሳሌ በዚህ ሳምንት ዘማርያምን 100,000 ማስገባት ከሆነ፣ 500,000 ካስገባ ከሆነ ሁላችንም challenge እናደርጋለን ማለት ነው። የማያስፈልጉ ሰዎች፣ ይሄ የሚሳደቡ፣ ይሄ ዘር ከዘር እምነት የሚሳደቡ የሚያጋጩ ሰዎችን ደግሞ follow ያደረጋችሁ follow ኣችሁን ያነሳችሁ ሪፖርት ያደረጋችሁ ትወጣላችሁ። ከዚህ በኋላ ስለማይጠቅም እኛው በእኛው እጅ ነው እየተነከስን ያለ ነው። እኛው ከፍ አደረግን መልሰው እኛኑ እየሰደቡ ስለሆነ ማለት ነው። ስለዚህ ዘማርያም 10,000 ናቸው። በጣም ያሳፍራል። እኔ 50,000 ነኝ። ያሳፍራል እውነቱን ለመናገር። እነ እሼ እነ ባቢ ትንሽ ነው ያላቸው፣ 100,000 ምናምን እኮ ትንሽ ነው። 1 ሚሊዮን ለምን አይገቡም? 900,000 ለምን አይገቡም? የሚጠቅም ነገር የሚሰጧችሁ እነ ኢዮባ፣ ዮሐን፣ ታላቁ ጅብሪል፣ ሌሎችም እነ ማማዬ አሁን ከእስልምናው ጋር እንዴት እንደሚታገሉ እያያችሁ ነው። 1,000 ሰው ነው ያላቸው። 1,000 follower፣ ቢኒ 1,000 follower ነው ያለው። እና ዝም ብለን የምናብድ ሰዎች 100,000 200,000 ነው። ስለዚህ እባካችሁ እባካችሁ በተለይ መምህራንን እነ አኬ ሌሎቹንም ሁሉንም እዚህ ላይ የምታውቋቸው መምህራን follow ማድረግ challenge እንጀምራለን። ከዛ በፊት ግን መጀመሪያ እነዚህ የሚሳደቡ፣ ቤተክርስቲያንን የሚሳደቡ ሰዎች unfollow እና ሪፖርት ማድረግ አለባችሁ። ለእሱ የተከፈተ፣ ሚኪ እስኪመለስ ለእሱ የተከፈተ group አለ። እሱን group ላሳያችሁ። እሺ፣ ይኸው እዚህ ጋር ኦርቶዶክስ፣ ይኸው እዚህ ጋር A1 አንድነት ይላል። ይሁት A1 አንድነት፣ A1 አንድነት ይላል። ይኸው A1 አንድነት ብላችሁ ጻፉ። ይሄንን A1 አንድነት ካላችሁ በኋላ ይመጣላችኋል። A1 አንድነት ተቀላቅላችኋል። እስቲ ያልተቀላቀላችሁ አንዳንድ ቁጥር ጻፉ። የተቀላቀላችሁ 10,977 ሰው አለበት። A1 አንድነት ብላችሁ ግቡ። ኦርቶዶክሳዊ አንድነት ቤተክርስቲያን የሚል አለ። እሺ እኔ የከፈተው ይሄንን እዚህ ላይ ገብታችሁ ሪፖርት እንዴት እንደሚደረግ፣ እነማን እንደሚደረጉ ተቀምጦላችኋል። ያው ሞጣ ቀራኒዮ ይላል፣ እነ ዮዳብ አለ፣ account ኣቸው ተቀምጦላችኋል። ያው እንዴት ሪፖርት እና block እንደምታደርጉ እዚህ ጋር ተቀምጦላችኋል። ያው እዚህ ላይ ገብታችሁ እያንዳንዳችሁ የተቀላቀላችሁ ሪፖርት አድርጉ ሁሉንም። ከዛ ኦርቶዶክሳዊ ወንድሞቻችሁን የሚጠቅሟችሁን፣ ኦርቶዶክሳዊ ወንድሞች ብቻም አይደለም፣ ለህይወታችሁ የሚጠቅሙ፣ በመንፈሳዊም ሆነ በዓለማዊ ህይወታችሁ የሚጠቅሟችሁ ሰዎችን አበረታቱ። ይሻላችኋል እነሱ ብትከተሉ። ምክንያቱም እውርን ቢመራው እውር ተያይዞ ገደል ይገባሉ። ያው A1 አንድነት፣ A1 አንድነት፣ A1 ADINET ቴሌግራም group ነው። ቴሌግራም group፣ የቴሌግራም group A1 ስትጽፉ እንደዚህ አጋብሰው ማለት ነው። ይኸውላችሁ search ላይ ትመጡና ያው ከዛ at ብላችሁ search ላይ ትመጡና at ከዛ A1 ከዛ ያው ADINET ከዛ ያው እንደዚህ ይወጣላችኋል ማለት ነው። እና ሪፖርት ቶሎ ቶሎ እየደጋገማችሁ እስከቻላችሁ ድረስ ሪፖርት አድርጉ እየደጋገማችሁ። ያው A1 ADINET ከዛ ይወጣላችኋል ማለት ነው። ግልጽ ነው። 20,000 ሰው ከተገኘ፣ 20,000 ሰው ሪፖርት ካደረገ በአንድ ቀን ይዘጋል የእነሱ page ማለት ነው። Okay በቃ ስለዚህ እዚሁ ላይ እንዴት ሪፖርት እንደምታደርጉ፣ ምን እንደምጽፉ ሁሉ አለላችሁ እዚህ። ከዚህ በኋላ ይህን page በደንብ እንጠቀምበታለን ለዚህ purpose ማለት ነው። 10,979 ሰው አለው። አሁን ከተናገርኩ በኋላ 10,997። በርቱ ግቡ። Almost 11,000 ሊሞላ ነው። 20,000 ሰው ከተገኘ ብዙ ነገር ይሰራበታል። ስለዚህ በርቱ በርቱ በርቱ። እዚህ ጋር 500 ሰዎች አላችሁ። በርቱ። ስለ ኦርቶዶክሳዊ ቤተክርስቲያን ያገባኛል፣ ቤተክርስቲያን ስትሰደብ ዝም አልልም የምትሉ ሰዎች ካላችሁ ግዴታችሁ በዚህ ተወጡ፣ በመሳደብ አይደለም። በዚህ ግን ግዴታችን እንወጣለን። Okay እሺ፣ ሚኪ እስቲ ያሳየን። ሚኪ mute ላይ ነህ።
ያሬድዬ እሺ፣ እንዴት ናችሁ? እንደምን አላችሁ?
እግዚአብሔር
ሁላችሁ። እንግዲህ ያለነው የት ነው መሰለ? ስለ እናት በጎ አድራጎት ድርጅት ነው ያለነው። የአእምሮ እድገት ውስንነት ያለባቸው ወገኖቻችን እነሱ ጋር እህቶቻችን ጋር፣ ይቅርታ እሺ፣ ይህን ዋጋ ያድርግላችሁ። ወንድማችንን ማጥናውን እግዚአብሔር የነፍስ ዋጋ ያድርግልህ እንድትሉትም በዛው እንድትመርቁትም ስለምንፈልግ ጭምር ነው። ሌሎችንም በዚህ ሁኔታ አይተው ተነሳስተው ነገ ልደታቸውን ካሰቡ፣ ሰርግ ካሰቡ፣ እንደዚሁ ተስካር ካለባቸው፣ አርባ ካለባቸው፣ የተለያዩ ጉዳዮች ካሏቸው እንዲህ አይነት በጎ ስራ እየሰሩ ለእነዚህ ህጻናት እንግዲህ በዚህ እድሜያቸው በከባድ ስቃይና ችግር ውስጥ ያሉ ልጆቻችንን ቢያግዙና ቢደግፉ ትልቅ ትልቅ በረከት የሚያገኙበት ነው ብለን ስላመንበት ነው ያሬድ live የገባ ነው ማለት ነው። አንተም ጋር የመጣ ነው።
እሺ ሚኪ እናመሰግናለን። ትሻ mute አድርግልን። ቆይ መልካም። ያው ሚኪ እንደሰማችሁት እንግዲህ ከዚህ በላይ በመጽሐፍ ቅዱሳችን በዚህ በሉቃስ ወንጌል ላይ እንዲህ ይላል። ይኸውላችሁ ሉቃስ ወንጌል የተቸገሩትን ማብላት ማጠጣት ምን ያህል አስፈላጊ እንደሆነ በሰማይ ዋጋ የሚያሰጥ በሰማይ በረከት የሚያሰጥ እንደሆነ የሚያሳይ ክፍል ላሳያችሁ። በሉቃስ ወንጌል ምዕራፍ 14 ላይ እንዲህ ይላል። እስቲ እዩትና ከዛ ምን አረግን የሚለውን ራሳችሁ ታዘባላችሁ። የሉቃስ ወንጌል ምዕራፍ 14 እንዲህ ይላል። ነገር ግን ይላል ቁጥር 13፣ ነገር ግን ግብዣ ባደረግክ ጊዜ ይላል፣ ነገር ግን ግብዣ ባደረግክ ጊዜ ድሆችንና ጉንድሾችን አንካሶችንም ዕውሮችንም ጥራ። አስተውሉ። ነገር ግን ግብዣ ባደረግክ ጊዜ ድሆችንና ጉንድሾችን አንካሶችንም ዕውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና ይላል። የሉቃስ ወንጌል ምዕራፍ 14 ከቁጥር 13። ስለዚህ ከእነዚህ ከተቸገሩት ጋር አብረን መዋላችን፣ ማብላት ማጠጣታችን፣ እነሱ ማገዛችን ምን ያሰኘናል? አንደኛ እነሱ የሚመልሱት ብድር የላቸውም። አሁን ሚኪ እንደሚያሳያችሁ ምን ብሎ ይመልሱ? እኛም መልሶ አያለብሱንም፣ እኛም መልሶ አያበሉንም አይደል? ግን ምን ያደርጉልናል? ለእነሱ በምናደርገው፣ ለእነሱ በምንሰጠው፣ ከእነሱ ጋር በመዋላችን አንደኛ ብፁዕ እንሰኛለን። የሉቃስ ወንጌል ምዕራፍ 14 ጥቅሱን ለምትሉ ሰዎች የሉቃስ ወንጌል ምዕራፍ 14 ከቁጥር 13 ላይ ያው ጉንድሾች ማለት ነው። ጉንድሾች ማለት አካለ ጎዶሎ የሆኑ፣ አካላቸው በተለያየ መልኩ የተቆረጠ የጎደለ ማለት ነው። አንካሶች፣ እውሮች፣ ብዙ ብዙ በብዙ ሁኔታ ውስጥ ያሉትን ወደ ቤት ጥራ፣ አብላቸው፣ አጠጣቸው፣ አልብሳቸው። እነሱ የሚመልሱልህ ነገር የለም፣ ግን አንተ የምትባላ ሌላ ብፁዕ ትሆናለህ፣ ምስጉን ትሆናለህ፣ ብሩክ ትሆናለህ። ሌላ ቀጥሎስ በጻድቃን ትንሣኤ ደግሞ ይመለስልሃል። ያችሁት በመጨረሻው በትንሣኤ ቀን ይመለስልሃል። ለምን? ጌታ የሚጠይቀን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ስለሚል ማለት። ስለዚህ ይህን ያደረገ ወንድማችን ስለ እናትን በጎ አድራጎት የረዳ ወንድማችን እንደምታያቸው በአእምሮ ውስንነት የሚቸገሩ ወንድሞቻችን ናቸው። ስለዚህ እነሱን ማገዝ፣ እነሱን ማልበስ፣ እርዳታ ድርጅቱን በተቻለ መጠን ለምሳሌ ልደት ያለባችሁ፣ ክርስትና ያለባችሁ፣ የተለያየ ፕሮግራም ያለባችሁ፣ even ሰርጋችሁንም እዛ ማድረግ የምትፈልጉ፣ መልሳችሁንም እዛ ማድረግ የምትፈልጉ፣ ሀብታም ሰብስቦ የሚበላ comment ለሚያደርጋችሁ፣ አቃቂር አውጥቶ ወጡ እንዲህ ነው እያለ ለሚሰድባችሁ ከምታበሉ ይኸው እንደዚህ ለተቸገሩ ብናበላ፣ ለተራቡ የሆነ ነገር ብናደርግ፣ ለእነሱ ገንዘባችንን ብናዋል መልካም ነው። ስለዚህ እነዚህ አካል ጎደተኛ የሆኑ እነዚህ ብዙ አካል ጉዳት ሲባል አካል ነው። ደግሞ ከአእምሮ ጋር የታዘው ደግሞ የአእምሮ ውስንነትም ይባላል። ምንም እሱ ችግር የለም። ስለዚህ እነዚህን ሁሉ ብናግዝ መልካም ነው እና address ኡን አሁን ብሩኬ ይነግረናል። ከዛ አስቡበት። 504 ሰዎች አላችሁ፣ አስቡበት። እኔ ፍራሽ እገዛለሁ፣ እኔ ብርድ ልብስ እገዛለሁ፣ እኔ እንዲህ መስራት እፈልጋለሁ ልትሉ ትችላላችሁ። እሱን እናንተ address ኡ ሲሰጣችሁ address ኡን ትላላችሁ። የድርጅቱ ግን ተወካይ እና የሚያወራን ቢኖር ደስ ይለኛል። ብሩኬ።
ያሬድዬ እሺ፣ ቢቲዬን ጠራታ። ቢቲዬን ታውቃታለህ መቼም ፕሮቴስታንቶች መዶሻ ነች። እንዲህ በሃይማኖቷ ጠንካራ የሆነች ጀግና የሆነች እህት ነች። እንደዚሁ ደግሞ እዚሁ በጎ አድራጎት ድርጅት ላይ በበጎ ፈቃደኝነት እያገለገለች ያለች ድንቅ እህት ነች። ቤትዬ ነይ፣ ያው ከምግብ ልናስነሳሽ ነው፣ ይቅር በይን። ቤትዬ ነይ፣ ድርጅቶቹን እንትኖቹንም ታስተዋውቂያቸዋለሽ፣ በዛው ታስጎበኛቸዋለሽ። የተወሰነ ደቂቃ አንድ 10 ደቂቃ ውሰዱ። እሺ፣ አንድ 10 ደቂቃ ወስዳ በደንብ ታስጎበኝናል።
እንዴ እንደማታውቀኝ ሆና ዝም ብላ።
ያሬድ ጋር እኮ ነሽ።
ሰላም ያሬድ፣ እንዴት ነህ?
እንዴት ነሽ?
እግዚአብሔር ይመስገን።
አለሁ። ሰላም ነው?
አለን ሁሉ ሰላም።
ጠፋሽ? ኧረ አዎ በይ።
ተጠፋፋን በሚለው ይስተካከል።
አይ busy ነሽ ለነገሩ። ጎበዝ በርቺ። እግዚአብሔር ይመስገን። ለዚህ መድረስሽ እራሱ ትልቅ ነገር ነው።
በጣም።
በእውነት ብርቱ እህት ናት። በጣም በጣም። ቤቲና ያችን ቤቲ ታምታታታለህ እንዴ አንተ? ያቺ ቤቲ ሌላ፣ ያቺ ቤቲ ሌላ እኮ ናት።
እንዴ?
እኮ ምንም አትናገርም።
አንቺ ምን ኧረ ታያታለህ፣ ጀግና ነች።
እሺ።
ይኸው ታስጎበኛችኋለች። አዎ ቤትዬ።
ሙሉ ቪዲዮ ሆነ አጠር አጠር አድርጎ historical background ኡ ነው።
አዎ፣ በነገራችን ያው አጥናው መጥተዋል ወንድማችን ያሬድዬ፣ እግዚአብሔር የነፍስ ዋጋ ያርግልህ እያላችሁ ሁላችሁ ምስር ያላችሁ ብታመሰግኑልን በጣም ደስ ይለናል። መነሻችን የሆነ ለዚህ ሀሳብ መነሳት ትልቁን አስተዋጽኦ ያደረገው አጥናው ነው እና ወንድማችን እግዚአብሔር የነፍስ ዋጋ ያርግልህ ብትሉልኝ በጣም ደስ ይለኛል። ሁላችሁም በ comment። ይኸው ያሬድዬ አሁን ቤትዬን ሀሳብ ስጠናለች ያለው አጠር አድርገሽ እሺ።
አጠር አድርጌ ከ historical background ጀምርላችኋለሁ። ስለ እናት በጎ አድራጎት ድርጅት በወይዘሮ ሀና ብርሃኑ በ1994 ዓመተ ምህረት የተመሰረተ ድርጅት ነው። በሰዓቱ ጥቁር አንበሳ ሆስፒታል ውስጥ social worker ሆነው ነበር የሚሰሩት። Social worker ሆነው ነበር የሚሰሩት እና ብዙ ልጆች፣ ብዙ ህጻናት በኤችአይቪ ኤድስ አማካኝነት እናትና አባታቸውን ያጡ ነበር። እሱን ሲመለከቱ ከአምስት volunteer ጓደኞቻቸው ጋር አንድ ላይ በመሆን ስለ እናት የበጎ አድራጎት ድርጅት መስርተውታል ማለት ነው። ላለፉት 21 ዓመታት በህጻናትና በሴቶች ልጆች ላይ ሲሰራ ቆይቷል። እስካሁን ድረስ ከ5,000 በላይ ህጻናትን ረድቷል። ከ20,000 በላይ ሰዎችን ደግሞ በኤችአይቪ ኤድስ ዙሪያ ግንዛቤ እንዲኖራቸው አድርጓል ማለት ነው። እንደምታዩት የተለያዩ የምስክር ወረቀቶችን ከተለያዩ ቦታዎች ማግኘት ችሏል። ብዙ ስራዎችንም ሲሰራ ቆይቷል ማለት ነው። ከተመሰረተ ከ9 ዓመት በኋላ አቶ ያሬድ አብዱ አስተዳደር ሆነው እየመሩት ይገኛሉ። So ላለፉት 12 ዓመታት ያሬድ አብዱ ስለ እናትን እያስተዳደሩ ይገኛሉ ማለት ነው። So ልጆቻችንን በተለያዩ ፕሮግራሞች ነው የምንይዛቸው። የመጀመሪያው ፕሮግራም sponsorship ፕሮግራም ነው። በ sponsorship ፕሮግራም ውስጥ ልጆች እዛው ባሉበት በትምህርታቸው፣ በጤናቸው፣ ሌላም በሚያስፈልጋቸው financial support የምንሰጥበት ፕሮግራማችን ነው። እስካሁን ባለው ከ1,025 በላይ ልጆችን ረድተናል። Currently ደግሞ 170 ልጆችን እያገዝን እንገኛለን። ከ170ው 120ው አዲስ አበባ ይገኛሉ። 50ው ደግሞ በሻሸመኔ ከተማ ይገኛሉ ማለት ነው። So አዲስ አበባና ሻሸመኔ ላይ ፕሮግራም implement እያደረግነው እንገኛለን። ከሀውልት ኢንተርናሽናል ኢትዮጵያ ጋር አንድ ላይ በመተባበር ለእነዚህ ልጆች ስፖንሰር በመፈለግ እያገናኘን እንደግፋቸዋለን ማለት ነው። So ማንኛውም ሰው ለእነዚህ ልጆች ስፖንሰር በመሆን ሊያግዘን ይችላል። በየወሩ የልጆቹን expense እያሳወቅን ነው ገንዘብ በመስጠት ሊሆን ይችላል፣ ወይም ደግሞ material support በማምጣት የተለያዩ የትምህርት ቁሳቁሶችን፣ አስቤዛም ሊሆን ይችላል። በተለያየ መንገድ material በማምጣት የሚያስፈልጋቸውን ነገር በማሟላት ማገዝ ይችላል ማለት ነው። ሁለተኛው ፕሮግራም family reunification and integration ላይ ነው የምንሰራው። ልጆች ወላጅና ዘመዶቻቸውን በተለያየ ምክንያት ያጣሉ። So ከእነሱ ጋር መልሰን የማቀላቀል ስራ ነው የምንሰራው ማለት ነው። እናትና አባት ካለ ከእናትና አባት ጋር፣ ከሌለ ደግሞ ከ relative ጋር እናቀላቅላቸዋለን። በዚህ ፕሮግራም እስካሁን ከ500 በላይ ህጻናትን ከቤተሰቦቻቸው ጋር ማቀላቀል ችለናል ማለት ነው። አሁን ላይ currently በዚህ ዓመት አንድ ልጅ ከእናቱ ጋር ማቀላቀል ችለናል። ይህ የማይሳካ ከሆነ ግን ወደ foster care ፕሮግራም ነው የምንሄደው። Foster care ፕሮግራም ውስጥ ለ foster family ዎች ልጆችን የምንሰጥበት ፕሮግራም ነው። ይሄ ፕሮግራም ከ adoption ይለያል። ልክ እንደ agreement
ከ foster family ዎቹ ጋር ለ2 ዓመት ሊሆን ይችላል፣ ለ5 ዓመት ልክ እንደ agreement ኣችን ልጆቹን ይረዷቸዋል። ነገር ግን legal right አይኖራቸውም። ብዙ ጊዜ ግን በዚህ ፕሮግራም የቆዩ ወላጆች permanently ልጆቹን እንውሰድ ስለሚሉ ወደ adoption ፕሮግራም እንሄዳለን ማለት ነው። Currently local adoption ብቻ ነው ያለው። በፊት international adoption ም ነበር። አሁን ግን government ስለከለከለ የሀገር ውስጥ ጉዲፈቻ ፕሮግራም አለን። ልጆችን permanently ለአሳዳጊ ወላጆች legally እንሰጣለን ማለት ነው። እስካሁን ከ105 በላይ ህጻናትን ለጉዲፈቻ ሰጥተናል። አሁንም institution ኣችን ውስጥ ልንሰጥ የያዝናቸው ልጆች አሉን ማለት ነው። አምስተኛው ፕሮግራም institutional care ነው። በዚህ ፕሮግራም ውስጥ ልጆችን እዚሁ institution ኣችን ውስጥ እስከ 14 ዓመታቸው ድረስ የምንይዝበት ፕሮግራም ነው። ከሴቶችና ህጻናት ጉዳይ ቢሮ ጋር እና ከክበበ ፀሐይ ጋር በመተባበር ልጆችን እዚህ እናስገባቸዋለን። So currently 40 ልጆች አሉን። ከ40 23ቱ special need ናቸው። የአካልና የአእምሮ እድገት ውስንነት ያለባቸው ልጆች ናቸው። ሌሎቹ infant እና senior ኦች አሉ ማለት ነው። So እስከ 14 ዓመታቸው ድረስ basic necessity ያቸውን ሁሉ እያሟላን ከጠበቅናቸው በኋላ ከ14 ዓመት በኋላ ወደ group home care ፕሮግራም እንሄዳለን። Group home care ላይ ምንድን ነው የምናደርገው? ሞግዚት ቀጥረን ቤት እንከራያለን። እዚህ ጋር እንደምትመለከቱት ሶስት ወይም ሁለት ልጆችን ይዘው ሞግዚቶቹ ይቀመጣሉ። ግን still expense ኣቸው በስለ እናት cover ይደረጋል። ግን እዛው የተከራየንላቸው ቤት ውስጥ እስከሚመረቁበት ያለው ጊዜ እዛው ያሳልፋሉ ማለት ነው። ይህ የሚያደርግበት ምክንያት ልጆቹ ከ community ጋር አንድ ላይ deal ማድረግ እንዲችሉ በማሰብ ነው።
የዩኒቨርሲቲ ተማሪዎች
Group home care ላይ ዘጠኝ ልጆች አሉ። ከዘጠኙ ሁለቱ የዩኒቨርሲቲ ተማሪዎች ናቸው ማለት ነው።
Nice.
ሌላው የተለያዩ event ኦች እናዘጋጃለን። ለምሳሌ monthly coffee drinking ፕሮግራም አለን፣ የቡና ጠጡ ፕሮግራም። የተለያዩ ተጽዕኖ ፈጣሪ የምንላቸውን ሰዎች እየጋበዝን ስለ እናትን promote እንዲያደርጉልን እናደርጋለን። Plus fundraising ፕሮግራሞችን እናዘጋጃለን። አርቲስቶች፣ አትሌቶች፣ የሃይማኖት አባቶች፣ ሌላም ደግሞ በ music ኢንዱስትሪውም በፊልም ኢንዱስትሪውም ተጽዕኖ ፈጣሪ የምንላቸውን ሰዎች እየጋበዝን ስለ እናትን promote እናደርጋለን ማለት ነው። Currently ሰለሞን ሙሄ brand ambassador ሆኖ እያገዘን ይገኛል ማለት ነው። ሌላ success story ያለን እዚህ ጋር የምትመለከቷቸው ሙሉ ልጆች በስለ እናት ሲደገፉ የቆዩ ናቸው። እዚህ ጋር ለምሳሌ አስቻለው እዚሁ institution ኣችን ውስጥ ያደገ ልጅ ነው ከልጅነቱ ጀምሮ። አሁን ላይ በ accounting and finance bachelor ዲግሪውን በ great distinction ይዞ ይገኛል። የዋንጫ ተሸላሚ ነው። ዘመን ባንክ እየሰራ ይገኛል ማለት ነው። ሁለተኛው ልጃችን መሀሪ ይባላል። መሀሪ በሳይኮሎጂ ከወልቂጤ ዩኒቨርሲቲ ተመርቋል። አሁን ላይ እዚሁ ስለ እናት ውስጥ ስቱዲዮ ሰርቶ ስለ እናትን promote ማድረግ ላይ ሌላም documentary idea ዎችን እያመጣ እየሰራ ይገኛል። እዚህም ጋር ሙሉ የምታዩቸው ልጆች በ sponsorship ፕሮግራም ውስጥ ሲደገፉ የነበሩ ናቸው። ሆላንድ ሄዶ ማስተርሱን እየሰራ ይገኛል። ቢኒያም ይባላል። Bachelor ዲግሪውን አዲስ አበባ ዩኒቨርሲቲ ነበር የሰራው። ሌሎቹም እዚህ ጋር ያሉት በጠቅላላ በስለ እናት ተደግፈው እዚህ የደረሱ ልጆች ናቸው። So ልጆቻችንን እስከሚመረቁበት ያለው stage ድረስ ስፖንሰር ሆነን የምንደግፍ ይሆናል ማለት ነው።
እናመሰግናለን ቤቲዬ። ጥያቄ ካለ ያሬድዬ መጠየቅ ትችላለህ።
እኔ ጥያቄ የለኝም። ቤቲ በውስጥ እናወራለን። ጥያቄ በውስጥ ነው የማቀርብልሽ ላንቺ።
ላሳያችሁ።
እሺ፣ የልጆቹን ክፍል ደግሞ ታሳያችሁ እንዴት ያለ ንጽህና የጠበቀ፣ በቃ እኔ እግዚአብሔርን እንደው የምናመሰግንበት፣ በቃ እንዲህ አይነት real የሆነ ትክክለኛ የሆነ በጎ አድራጎት ማድረግ የሚፈልጉ ሰዎችን፣ አካላቶች፣ ድርጅቶችን ማገዝ እንደሚገባን ያየንበት ነው። ትንሽ ሊጮህባችሁ ይችላል። ተመልከቱት ይሄን።
ይህ የስለ እናት kitchen ነው። የልጆቹ ቁርስ፣ ምሳ፣ እራት እዚሁ በንጽህና ይዘጋጃል።